አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወደ ቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንንም አላህ ሱብሃነሁ ወተዓላ ሰላም ያደርግልን። ካለችበት መከራና ሙሲባ አላህ ያውጣልን። ሙስሊሞች በዱዓችሁ፣ ክርስቲያኖች በጸሎታችሁ በዱዓን በርታ ሀባይቢ። ሀገራችን በጣም አሳሳቢ ሁኔታ ላይ ነውና ያለችው። ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። የፈትህያ የህይወት ጉዞዎች በእውነተኛ ታሪክ ላይ የተመሰረተ ክፍል 16ን ይዤላችሁ መጥቻለሁ። ኢንሻአላህ። ፈትህያ ስሜቷን ለመቆጣጠር እየሞከረች በቀዘቀዘ አነጋገር አልሐምዱሊላህ ደህና ነኝ፣ አንተ እንዴት ነህ? እናትህ እንዴት ናቸው? አሁን ተሽሏቸዋል? ሀዘን በተደባለቀበት ስሜት የእናቱን ሁኔታ ስትጠይቀው አልሐምዱሊላህ ከተወሰነ ሰዓት በኋላ ትነቃለች እያሉ ዶክተሮች ግን እንዴት አወቅሽ? አንቺ ማታመሟን ማን ነገረሽ? ግራ በተጋባ ስሜት ውስጥ ሆኖ ጠየቃት። አይ አለ አይደል አንተም ስተፋ የሆነ ነገር የተፈጠረ መስሎኝ ነው። ደግሞም ጥሩ ስሜት እየተሰማኝ አልነበረም። ብቻ ያው አለ አይደል ግን አሁን በአላህ እንዴት ናቸው? ስለሌላው ነገር አትጠይቀኝ፣ እሳቸው እንዴት እንደሆኑ ብቻ ንገረኝ። ፈትህያ ነገሮችን እያብሰለሰለች ስለ እናቱ ብቻ ያለውን ሁኔታ እንድነግራት ጠየቀችው። ሙስጦፋ ፈትህያ ላለማስጨነቅ እያሰበ አልሐምዱሊላህ ያው ዶክተሮቹ ትነቃለች እያሉ እየተጠባበኳት ነው። እኛም በጉጉት እየጠበቅን ነው። ፈቲ ትንሽ አስፈሪ ነው ሁኔታው። ማሚ የደም ግፊት አለባት። በተለያዩ ድንጋጤዎች እና በአንዳንድ ነገሮች ሁኔታ ይነሳባታል። ብቻ አልሐምዱሊላህ ሁሉም የአላህ ውሳኔዎች ናቸው። አንቺ ምን ሆነሽ ነው ይህን ያህል ሰዓት ጠፋሽ? ስደውል የማታነሽው? ሙስጠፋ ጥያቄውን ወደ ፈትህያ ዞረ። የሆነችውን ለማወቅ ይጠባበቃት ጀመር። ምንም አልሆንኩም ሙስ፣ ስልኬ እቤት ትቼው ሙራድ ስራ ልረዳው ሂጄ ነው። ስመለስ ጥሩ ስሜት እየተሰማኝ ስላልነበረ ለዛ ነው የጠፋሁት። በቃ አሁን ሆስፒታል ከሆንክ አላብዛብህ፣ እናትህ እንደነቁ ደውልልኝ። ደግሞ ራስህን ጠብቅ ሙስ፣ ጠንካራ ሁን እሺ። ወንድ ልጅ ጠንካራ ሲሆን ነው ሁሉንም ነገር መቋቋም የሚችለው። አሁን ደህና አደር፣ አላብዛብህ፣ አረፍ በልን። እናትህን አላህ አፊያቸውን ይመልስላቸው። ፈትሕያ ሙስጦፋን አሰናብታ ስለ ነቢል እዚህ መምጣት እንደማያውቅ እያሰበች ሙስ አንተ እኮ ጥሩ እና ንጹህ ሰው ነህ፣ ግን ወንድምህ ያለኝን ብሰማ መልስህ አትደውልም ነበር። በተስፋ ፍቅር ያከምነውን ልቤን በበቀል ስድብ አድምቶት ነው የሄደው። ከእንግዲህስ ወዲያ እንዴት ብዬ ነው አንተን የኔ የማረገው? ባንተዋወቅ ይሻል ነበር። አሁን ሁሉም የማይቻል ሆኗል። ምን እንደምልና ወደየት እንደምሄድ አላውቅም። ስለ ወንድምህ ምንም የምነግርህ የለኝም። ክፉ ሰው ነው። ለሴት ልጅ ምንም ክብርና እዝነት የሌለው። እናም ሙስ በእኔ የተነሳ ከወንድምህ ጋር እንድትጣላ አልፈልግም። ምንም ባልነግርህ ይሻላል። እኔ ፍቅርን የሆነ ቤተሰብ እንጂ ማየት የናፈኩት ጸብ የተሞላበት ማየት አልናፈቀኝም። ፈትሕያ የምትወስነው ግራ ገብቷት ብቻዋን ስታወራ ሌሊቱን በሀሳብ እንደተወጠረች እንቅልፍ በአይኗ ውል ሳይል አነጋች። ነቢል ሆስፒታል ውስጥ እንኳን ሆኖ ሙስጠፋን ከመከታተል አላቦዘነም። ስልክ በተደወለ ቁጥር ከማን እንደሚያወራ ለማወቅ ጆሮውን ጥሎ ሲያዳምጥ ከፈትህያ ጋር መሆኑን ሲያውቅ ይቺ ቆሻሻ የሆነች ዘንድሮ መቀበሪያዋን ጉድጓድ በራሷ እየቆፈረች ነው ያለ። አፎን ስልክ በተደወለ ቁጥር ከማን እንደሚያወራ ለማወቅ ጆሮውን ጥሎ ሲያዳምጥ ከፈትህያ ጋር መሆኑን ሲያውቅ ይቺ ቆሻሻ የሆነች ዘንድሮ መቀበሪያዋን ጉድጓድ በራሷ እየቆፈረች ነው ያለችው። ያለችበት ድረስ ሄጄ ባስጠነቀቃትም ልትቆም አልቻለችም። ምንድን ነው ማድረግ ያለብን? ነቢል ሰዓዳ ላይ እያፈጠጠ ማድረግ ስላለባቸው ይጠያየቁ ጀመር። ተዋት ቆይ አንዴ ማሚ ትሻር እና ከሆስፒታል ስትወጣ እንጂ መፈጠሯን እስከምጠላ ነው ያሰደርኳት። መቆሚያ መቀመጫ የማሳጣት ይቺ ሴተኛ አዳሪ እዛው የለመደችበት ትጨማለቅ።
ደግሞ እየተከረፈፈ ወደኛ እየመጣ ነው፣ እንዳይሰማን። ያበደና ያፈቀረ አንድ ነው ብለዋል። እዚህ ሆስፒታል እሱ ጋር መጯጯህ አልፈልግም። ሰዓዳ ሴራዋን እያሴረች ሙስጦፋ ወደ እነሱ ሲመጣ ወደ ውጭ ተፈናጥራ ወጣች። ነቢልና ሙስጦፋ በዝምታ እንደተዋጡ እናታቸው አይናቸውን በመግለጽ ኦክስጅንና ግሉኮስ የተተከለባቸውን ገመድ በእጃቸው ሲዳብሱ ሙስጦፋ ፊቱ በፈገግታ እየፈካ በእናቱ መንቃት ጌታውን እያመሰገነ ግንባራቸውን ስሞ ወደ ዶክተሩ ተጣደፈ። ዶክተሩ አሁን በጥሩ ደረጃ እንዳሉ ነግሯቸው ከ2 ቀን በኋላ መውጣት እንደሚችሉ በመንገር ወደ ቢሮው ተመለሰ። የሙስጦፋ እናት የት እንዳሉና ምን እንደሆኑ ለማስታወስ እየሞከሩ ልጆቻቸውን በአይናቸው ይቃኙ ጀመር። ሰዓዳ የተኙበትን ትራስ እያስተካከለች ማሚ፣ በቅርብ ወደ ቤታችን እንሄዳለን፣ አይዞሽ፣ አልሐምዱሊላህ እንኳንም ነቃሽልን። የእኛ ቤት እኮ ጉድ ዘንድሮ ለሰሚው ገንፎ ባሬራ ሆኖብናል እያለች የነገር መርዟን ገና እዛው ሆስፒታል መርጨት ጀመረች። ከ2 ቀን በኋላ ወደ ቤታቸው እንዲያመሩ ገና ከህመማቸው ሳያገግሙ ነቢልና ሳዳ የነገር መርዛቸውን ሲረጩ ቆይተው ሙስጦፋ አገባታለሁ ያላትን ልጅ ካልተወ የእሷ ልጅነትና የእርሳቸው እናትነት እንደሚያበቃለትና በተከበሩበት ሰፈር እሷን አግብቶ ውርደት ከማየት መሞታቸውን እንደሚመርጡ ደጋግመው ነገሩት። ሙስጦፋ እናቱን ለማስረዳት የቻለውን ያክል ሞከረ። አሁን እዛ ህይወት ውስጥ እንዳለች እና በፊትም ወዳና ፈቅዳ እንዳልገባችበት እየደጋገመ ቢያስረዳትም ሊረዱት አልቻሉም። የሙስጦፋ ቤተሰቦች እጅግ ወግ አጥባቂና ክብር ፈላጊ ናቸው። ነቢል በእናቱ ውሳኔ ሲደሰት፣ ሰዓዳ የተንኮል መረቧን ዘርግታ የእናቷንና የሙስጦፋን ክርክር በቪዲዮ ትቀርጻለች። ሙስጦፋ ለመጀመሪያ ጊዜ የእናቱን ሀሳብ ሳይቀበል ወዳችሁም ጠላችሁም አገባታለሁ፣ የሚቀረው ቤታችሁ ነው። ስለዚህ እቤታችሁ አትመጣባችሁም። የእናንተ ክብርና ዝና እዛው ቤታችሁ ይቀራል። እኔ ግን የፈለኩበት ቦታ ይዣት እኖራለሁ። ሙስጦፋ ፊቱ በቁጣና በሐዘን እንደተከፋ መኪናውን አስነስቶ ወደ ፈትሕያ ጋር አመራ። ፈትሕያ ልቧ በሐዘን እንደተሰበረ እመጣለሁ እንኳን ብሎ ሳይደውል ሙስጦፋ ድንገት ቤታቸው ሲከሰት እየተደናገጠች ፊቷ ላይ የሚታየውን መከፋት በውሸት ፈገግታ ለመደበቅ ስትሞክር፣ ምን ሆነሽ ነው ፈቲ? በፍጹም አንቺ አትመስሊም እኮ ሁሉ ነገርሽ ተቀይሯል። የደበቅሽኝ ነገር አለ አይደል? ፈትሕያ የውሸት ፈገግታ እያሳየች ምንም አልሆንኩም፣ አንተ ራስህ እኮ ሰላም አትመስልም። እናትህ አልተሻላቸውም እንዴ? ደግሞስ ሳትደውልልኝ ድንገት እንዴት መጣህ? ፈትሕያ በሙስጦፋ ድንገት መምጣት እየተደናገጠች ስትጠይቅ አልሐምዱሊላህ ሁሉም ሰላም ነው፣ ሳልደውል በመምጣቴ ይቅርታ። ምን አለ መሰለሽ ፈቲ፣ ቶሎ መጋባት አለብን። ጊዜ ማስረዘሙ ጥሩ አይመስለኝም፣ ጥሩ መስሎ አይታየኝም። ፈትሕያ በሙስጦፋ ድንገተኛ ጥያቄ። የዛሬ ቪዲዮ ይህን ይመስላል። ክፍል 16። በቀጣይ በክፍል 17 እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። አበረታቱኝ እላለሁኝ። ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።